ሰላማችሁ እንደ ወንዝ ይሁን። በጣም ወዳችሁ ማከብራችሁ ውዴ በክርስቶስ ወጣት ቤተሰቦች እንዴት ናችሁ? ዛሬ በጣም ቆንጆ ቆንጆ በሆኑ ቪዲዮዎች፣ በምትባረኩበት ቪዲዮዎች ተመልሼ መጥቻለሁ። ይህን ቪዲዮ እስከ መጨረሻ እንድትመለከቱ በጣም እጠይቃችኋለሁ። ይህንን ቪዲዮ እስከ መጨረሻ የማትመለከቱ ከሆነ ባትከፍቱ እመርጣለሁ። ምክንያቱም ምንም አይነት ነገር ስለማይጠቅም ማለት ነው። ለእናንተም ጥቅም የለውም፣ ለእኔም ጥቅም የለውም። እስከ መጨረሻው ተመልከቱ የትኛውንም ቪዲዮቼ። ዛሬ አንዳንድ የወደድኳቸውን የተባረኩባቸውን ቪዲዮዎች፣ መልእክቶች ይዤላችሁ መጥቻለሁ። ለምንድን ነው ይህንን ቪዲዮ የምሰራው ወይ ደግሞ እንዲህ reaction ቪዲዮዎችን ለምንድን ነው የምሰራላችሁ? መጽሐፍ ቅዱስ ሐዋርያው ጳውሎስ ለመንፈሳዊ ልጁ ለጢሞቴዎስ ምን አለ? እንደዚህ አለ፣ የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርት፣ ለተግሳጽ፣ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል። የእግዚአብሔር መንፈስ ያለበት የትኛውም ነገር ይጠቅማል። ለምን? ለጽድቅ፣ ለትምህርት፣ ለተግሳጽ፣ ልብን ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል። አያችሁ፣ ከነዚህ ቪዲዮዎች እንማራለን፣ እንመከራለን፣ ለትምህርታችን ይሆናል፣ ለተግሳጽ ይሆናል፣ ለብዙ ነገር ይጠቅመናል። የእግዚአብሔር መንፈስ ያለበት ቪዲዮ ሲሆን ማለት ነው። በዛን ጊዜ እነዚህ ነገሮች ላይኖሩ ይችላሉ። ቢኖሩ ግን ጳውሎስ ተመሳሳይ ነገር እንደሚል አምናለሁ። ምክንያቱም መጽሐፍት አለ የእግዚአብሔር መንፈስ ያለበትን በእግዚአብሔር መንፈስ ምሪት የተጻፉትን መጽሐፍት አንብባቸው፣ ምክንያቱም ይጠቅማሉ አለ። ለትምህርት፣ ለተግሳጽ፣ ለምክር ይጠቅማሉ አለ። ስለዚህ በዚህም ዘመንም ደግሞ የእግዚአብሔር መንፈስ ያለባቸው ቪዲዮዎች አሉ፣ መልእክቶች አሉ። እግዚአብሔር በሰው ስለሆነ ማለት ነው የሚናገረው። ስለዚህ እነዛን እንመለከታለን በትዕግስት። እንዴት ሰው ለ Christ interested መሆን ያቅተዋል? ለሌላ ነገሮች እኮ ለ funny ነገር ለ entertainment ብዙ ሰዓት ቁጭ ብሎ ያባክናል። ግን የኢየሱስ ማዳን እየተወራ፣ ስለ ክርስቶስ፣ ስለ መዳናችን ቁም ነገር፣ ከዛ ውጭ ራሱ ስለ ሕይወት እየተወራ ሰው 10 ደቂቃ መቆየት ያቅተዋል። እና እንደዚህ አይነት ሰዎች ፍላጎት የሌላችሁ፣ ትዕግስት የሌላችሁ የእኔ ቻናል አይሆናችሁም። የእኔ ቻናል ሙሉ ለሙሉ ስለ ክርስቶስ ከሀ እስከ ፖ የምናወራ፣ ስለ ክርስቶስ፣ በክርስቶስ ስላገኘን ሕይወት፣ ሰው በክርስቶስ ያለውን position ማንነት እንዲያውቅ ነው። እንዲሁም ደግሞ በተሰጠው ማንነት በክርስቶስ ባገኘው ነገር እንዲኖር ነው። ስለዚህ ከክርስቶስ ውጭ እዚህ ቻናል ላይ ምንም የምታገኙት ነገር ስለሌለ ከአሁን በኋላ ደግማችሁ ባታዩት ደስ ይለኛል። ምክንያቱም ገብታችሁ ስትወጡ፣ ቪዲዮን ጀምራችሁ ስትወጡ ምንም አይጠቅማችሁም ለእናንተ። ስለዚህ የገባችሁ ሰዎች ሙሉውን ቪዲዮ እንድትከታተሉ፣ በትዕግስት እስከ መጨረሻው አብራችሁኝ እንድትቆዩ ዛሬ እጅግ በምትባረኩበት ቪዲዮዎች ሰብሰብ አድርጌላችሁ ይዤላችሁ መጥቻለሁ። እስከ መጨረሻው አብራችሁ ይቆዩ። ይህንን ቻናል subscribe፣ like፣ share አድርጉ።
መጽሐፍ ቅዱስ ከቁርአን በፊት ነበረ። ልክ ነኝ? ተውራት፣ እንጂል፣ ዘቡር፣ ሱሁፍ አልአንቢያ ከቁርአን በፊት የነበሩ ኪታቦች ናቸው። ቁርአን ላይ እንዲህ የሚል ደስ የሚል ነገሮች አሉ። إن الدين عند الله الإسلام፣ إن الدين عند الله الإسلام፣ የተመረጠችው ሃይማኖት በአላህ ዘንዳ እስልምና ነው ይላል። ልብ በሉ። መጽሐፍ ቅዱስ ከቁርአን በፊት ነው። ቁርአን ራሱ የቀደሙትን ሰዎች፣ የቀደሙትን የኪታቦቹ ኪታብን የሚከተሉ ሰዎችን ማን ብሎ ነው? يا أهل الكتاب ብሎ ነው የሚጠራው። እናንተ የመጽሐፉ ሰዎች ሆይ ብሎ ይጠራል። ልብ በሉ። በቀደሙት ኪታብ ውስጥ ደግሞ ያወላችሁ ቁርአን ምንድን ነው ያለው? ምን ብሎ ነው ያልኳችሁ? ከእስልምና ሃይማኖት ውጪ ሌላን የሚከተል ቢኖር የተረገመ ነው። ማለትም ከከሳሪዎቹ አንዱ ነው። ومن يبتغ غير الإسلام دينا فلن يقبل منه፣ ምንም ተቀባይነት የለውም። Islaamummaan alatti namni hayimaanotii biroo duukaa bu'uu kan isirra fudhatamu hin jiru siin jedha. Warri keenya Abdulloonni isa kanallee irraa mummuru eeggadhaa isin ijoollee. Eeggadhaa, irraa mummuranii Abdoon akkas jedheera jedhu. ግን ከቁርአን በፊት የነበረው መጽሐፍ አስቀድሞ የነገርን በጣም ደስ የሚልን ነገር አለ። ገላትያ ምዕራፍ 1 ቁጥር 7 ላይ ከዚህ ከሰበክንላችሁ ወንጌል ውጪ ሌላ የሚሰብክላችሁ ቢኖር የሰማይ መላእክትም ቢሆን የተረገመ ይሁን። خلاص፣ እቺ አሁን ገላትያ ምዕራፍ 1 ቁጥር 7፣ 8 እና 9 እና ቁርአን ምዕራፍ 3 ከቁጥር 15 ጀምራችሁ ስታነቡት የቁርአኑ ዕድሜና የገላትያን ዕድሜ፣ የገላትያ ወንጌልን ዕድሜ ስታነጻጽሩት ሰማይና ምድር ነው፣ አይገናኙም። ስለዚህ አስቀድሞ ገላትያ ላይ ምንድነው? ከዚህ ወንጌል ውጪ፣ ልብ ብለህ ያዝ። ከዚህ ወንጌል ውጪ ሌላ መጥቶ የሚሰብክላችሁ ቢሆን የሰማይ መላእክትም ቢሆን የተረገመ ይሁን ብሏል። فقط إن الدين عند الله الإسلام፣ በአላህ ዘንድ የተመረጠ ሃይማኖት እስላም ነው ብትልም አስቀድሞ መጽሐፍ ቅዱስ እስልምናን ዘግቷል፣ ዘግቷል። የለም፣ ምን አድርጓል? ከዚህ ወንጌል ውጪ ሌላ መጥቶ የሚሰብክላችሁ ቢኖር የተረገመ ይሁን ብሎ አስቀድሞውኑ ምን አድርጓል?
ዘግቷል።
አስጠንቅቋል። ደግሜም እላለሁ አለው ጳውሎስ። ጳውሎስና ሙሐመድን አታነጻጽሩ። ጳውሎስ የሙሐመድ አያት፣ ቅድመ አያት፣ ምን አያት ምን ሂዱ። ጳውሎስና ሙሐመድ መካከል እኮ የ500 ምናምን ዓመት እኮ ነው ያለው። ይህን ታውቃላችሁ? ሙስሊሞች መታችሁ ጳውሎስን blame ለማድረግ አትሞክሩ፣ አትሞክሩ። አስቀድሞ ዘግተዋል። የጳውሎስ ስብከት ሕይወት አለው፣ ተስፋ ሰጪ፣ ለእኔ ኢየሱስ ሕይወት ነው ብሎ በፊልጵስዩስ ምዕራፍ 1 ቁጥር 19 እና 22 ላይ አስቀድሞ ነግሮናል። ሕይወት ለእኛ ክርስቶስ እንደሆነ አስቀድሞ ገላትያ ምዕራፍ 1 ቁጥር 4 ላይ ደግሞ ነው፣ ምዕራፍ 5 ቁጥር 1 ላይ ደግሞ በነጻነት እንድንኖር ክርስቶስ ኢየሱስ ነፃ አወጣን። ስለዚህ ጸንታችሁ ቁሙ፣ እንደገና በባርነት ቀንበር አትያዙ ብሎ ነግሮናል ጳውሎስ። Okay፣ መግቢያችን፣ በራችን፣ ቀዳዳችን ሁሉ ክርስቶስ እንደሆነ ነው ያሳየን ጳውሎስ። የሰው ማምለጫው መንገድ ሁሉ ክርስቶስ ብቻ እንደሆነ ነው ያስተማረን። ሙሐመድ ደግሞ ሰው ስራን ሰርቶ ነው ጀነት የሚገባ ብሏል በአንዱ ቦታ። በአንዱ ቦታ ደግሞ አይ አላህ አስቀድሞ በእናቱ ሆድ ውስጥ ጀነት ለመግባትም ጀሀነም ለመግባትም አስቀድሞ ተወስኖበታል ይላል። በአንደኛ ቦታ ደግሞ ሰው በአላህ ረህመት ብቻ ነው ጀነት የሚገባ ብሏል። መላቂጡ የለው። የቱን ይዜ የቱን ትለቀዋለህ? ስለዚህ ከእስልምና ውጭ የሚባለውን አስቀድሞ መጽሐፋችን ደግሞ ከዚህ ወንጌል ውጭ ሌላ የሚሰብክላችሁ ብሎ ከ500 ዓመት በፊት ተነግሮናል። የቀደመው ይሻላል እናተ፣ የቀደመው ማስጠንቀቂያ እሱ ህይወት ሆኖልናል። ከወንጌል ውጭ ሌላ እውነት የለም፣ ሌላ መንገድ የለም፣ ሌላ ህይወት የለም። ሌላው አጥፊ ነው እንጂ ከወንጌል ውጭ የሚያናውጣችሁ እንጂ ብሏል። እኔ አይደለም ያልኩት፣ መጽሐፍ ቅዱስ ያለውን ነው የምላችሁ። ክርስቶስ ኢየሱስ ነፃ አውጪ ጌታ ነው። Copy link share አድርጉ። ሻሎም፣ ወዳችኋለሁ። ቅዱሳን ጸልዩልኝ። በረካው።
Wow፣ እጅግ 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 ድንቅ ነው። ይሄንን ካልሰማን ምን እንስማ? ምን እንስማ? እንደዚህ አይነት ቪዲዮዎችን፣ እንደዚህ አይነት መልእክቶችን ካልሰማን ምን እንስማ? ምን share እናድርግ? ምን like እናድርግ? እንደዚህ አይነቶችን የዚህኑ ሰው አንድ ቪዲዮ ልጨምርላችሁና ወደ ሌሎች ቪዲዮዎችም እንሄዳለን። Like share እያደረጋችሁ አብራችሁን ይቆዩ።
ሰዎች ይጠይቁኛል፣ ስንት ነው የሚከፍሉህ ይሉኛል። እኔ በየደቂቃ ነው የሚከፈለኝ እላቸዋለሁ። በየደቂቃ ነው የሚከፍሉ። ያችቷን ወሮ ይዞ በመንደር በየደቂቃ እኮ ነው የሚከፈልለት ይላል። እኔ የተከፈለኝ የደሙ ዋጋ ነው እየነገርኳቸው ያለ። እኔ አጣው እኮ፣ ፓንት እስከሌለኝ ድረስ ደርሻለሁ። አንዷን ጫማ ለ3 ዓመት፣ አንድ ካልሲ ለአንድ ዓመት የሰው ቤት መግባት አይቻልም። This challenge ለእኔ ግን እንደዛ ሆኜ ፊት ለፊቴን አየዋለሁ። ፊት ለፊቴን አየዋለሁ፣ እመለከታለሁ በዛ እንደማልቀጥል። ክርስቶስ ወደ ቤታችን ሲመጣ እሱን ሲያገኝ እረፍት አገኘው፣ ተስፋ አገኘው። ኢየሱስ ክርስቶስ أنا أرجع إليكم أيضا፣ እመጣለሁ፣ ለዘላለም ከኔ ጋር እንድትኖሩ ዳግመኛ እወስዳችኋለሁ ያለው ለእኔ ትልቁ ተስፋዬ ነው። ተሰቃይቼ ያለው ለዚህ ወንጌል ያን ትቼ እኔ ሀገሬ ለቅቄ አልወጣሁም ተሰድጄ። በዛን ወቅት ሊገሉኝ ወጣቶች መጥተው ጌታን ተቀብሎ ይሄዳሉ። አንዳንድ ጊዜ በወቅቱ ምንድን ነው የምናደርገው? በዱላ ተሰብስቦ ይመጣሉ። ወንድሞቼ እጅ የሚሰጡ አይደሉምና በዱላ ነው የሚከላከሉት። በዛን ወቅት ልክ ነው ማለት አይደለም፣ ግን ያ ቤቴን ለቅቄ፣ ቤተሰቦቼን ለቅቄ፣ አካባቢዬን ለቅቄ እንዲሄድ አላደረገኝ፣ ጠቀመኝ። ዱላ ይጠቅማል ማለት አይደለም። እዛ የመቆየቴ ቤተሰቦቼ ሙሉ በሙሉ በጌታ ናቸው። እግዚአብሔር የአክራሪ ቤተሰቦች አሳልፎ ሰጠኝ። እናቴ፣ ወንድሞቼ፣ አሁን ያሉት ሙሉ በሙሉ ጓደኞቼ በጌታ ናቸው። እንግዲህ አሁን የክርስቲያን ቤተሰቦች ናቸው።
ውድ ቤተሰቦች፣ እንግዲህ ቆንጆ ቆንጆ መልእክቶችን እየሰማን ነው። እስቲ አሁንም ወደ ቀጣይ ቪዲዮ ደግሞ እንሂድና የሚገርም ቪዲዮዎችን እናያለን።
ወዳጄ ወንድሜ፣ እንደምታየው ውሃና ዓለም አንድ ነው። ይኸው ተመልከተኝ። ይሄ ውሃ ነው። አሁን ገና እግሬ ጋ ነው፣ ጉልበቱ ጋ ነው። ልክ እንዲህ ያልኩት እንደሄድኩት ዓለምና ውሃ አንድ ናቸው። እያሳሰቀ ወደ መሀል ያስገባል። ወደ መሀል ከገባ
ልክ እንደዚህ ውሃ ዓለምም እንደዚህ አጫውታ ከዳር ወደ መሃል ታስገባና መውጫ ቀዳዳ ታሳጣሃለች። ልክ ወንድሜ እንደጠፋው እንደዛ ልታጠፋኝ ትፈልጋለች። ንቃ ወንድሜ፣ ዳር ላይ ቆመ የዓለምን ብልጭልጭ እያየ አትሸወድ። ወዳጄ ንቃ፣ ብትባንን ይሻላል። ዘመኑ ቀርቧል። ለዓለም እጅ አትስጥ፣ በብልጭልጩ አትሸወድ። ወዳጄ በዓለም እንዳትሸወድ አሁንም እናሳስባለን። እግዚአብሔር ይባርካችሁ፣ ጸጋን ያብዛላችሁ፣ ማስተዋልን ይስጣችሁ። ይህንን ቪዲዮ ለብዙዎች እንዲደርስ share፣ copy link እንድታደርጉ በእግዚአብሔር ፍቅር አሳስባችኋለሁ። አትሸወዱ።
እጅግ በጣም በጣም የሚገርም መልእክት ነው። Wow! ያስተላለፉበት መንገድ እጅግ ድንቅ ነው። ልክ ወንድሜ እንደጠፋው አለ። በእውነት በጣም የሚገርም ነው። ይኸው እያየን እኮ ነው። እንደ ቀልድ የጀመሩት እኮ አሁን በቃ ሰምጦበት እየዋኙት ነው ወደ ዓለም ማለት ነው። አንድ ዘፈን እቺ ቀላል እኮ ነች ከማለት ይጀምራል፣ ከትንሿ ይጀምራል እና እውነት ነው። በጣም በጣም ያው ብቻ ከጌታ ጋር መጣበቅ ነው የሚያስፈልገው። አሁንም ቀጣይ ቪዲዮ እናያለን። አብራችሁ ይቆዩ። ኑ ወደ ኢየሱስ ክርስቶስ።
ጴንጤው።
አቤት ወንድሜ።
ዛሬ ደግሞ ምን ይዘህልን መጣ?
ዛሬ ይኸውልህ እኔ ጴንጤ ከሆንኩ በኋላ ሁል ጊዜ በዘመኔ በጸሎቴ በአገልግሎቴ ላይ ይኸው በኢየሱስ ስም ከፍ እያልኩ ነው። ይኸው የከፍታ ዘመን ሆንልኛል ወንድሜ። እንዲህ ከፍ ማለቴን እያየክ ነውና ና አንተም ወደ ኢየሱስ ክርስቶስ።
የኔ ወደዛ መምጣት ትርጉሙ ምንድን ነው?
ይኸው ትላንት ካየኝ ስፍራ ዛሬ ከፍ ብያለሁ። አሁንም ከፍ እያልኩ ነው። የከፍታ ዘመን ይሆንልሃል ወንድሜ።
እሺ፣ ወደዛ መምጣት ምንድን ነውስ መስፈርቱ?
ጌታ ኢየሱስ ክርስቶስን መቀበል ብቻ ነው።
በቃ ሌላ ነገር የለውም ማለት ነው።
በቃ ጌታ ኢየሱስ ክርስቶስን ስትቀበል ትላንት ከሚያውቁ ሰፈር ዛሬ ይኸው ከፍ ይላል። ይኸው ከፍታ ጨመረልኝ። ይኸው
ግን አንድ ግን የገረመኝ ነገር አለ። ማለት ሲወራ የምሰማው ማለት ነው።
ጥቅም የሚሰጠው ነገር አለ? የተለየ ነገር?
የዘላለም ሕይወት ይሰጣል፣ ገነት ያዘጋጅልሃል። ሻሎም፣ እወዳችኋለሁ family።
Wow! ግን በቃ የዛሬው ቪዲዮ የእውነትም ይገርማል። ሁላችሁም like አድርጉት። መልእክቶችን የሚያስተላልፉበት መንገድ በጣም የሚገርም ነው። በጣም ልዩ ነው። በቃ creative በሆነ መንገድ ነው የሚያስተላልፉት እና በጣም ነው የወደድኳቸው ሁሉንም። በቃ የሚገርም ነው። እንደዚህ ባለን አቅም ሁሉ፣ ባለን ጥበብ፣ ባለን talent ክርስቶስን ለማድመቅ፣ ክርስቶስን ለማግነን፣ ወንጌልን ለመስበክ ስንጠቀምበት እጅግ በጣም ነው ደስ የሚለው። ትርፋችንም ያ ነው። አሁንም እንቀጥላለን። የገባን ምስጢር ይህ ነው።
አንድ ሰው አንድ ጥያቄ ጠየቁት። በጣም ያስደሰተኝ መልስ ነው የመለሰው። እንደዚህ ብለው ጠየቁት። አንተ ጎዳናዎች ላይ እየወጣ ብዙ testimony ዎችን ትናገራለህ፣ ስለ ጌታ ትናገራለህ። የሚያድን የለም፣ አንድ የሚያድን ኢየሱስ ብቻ ነው፣ እሱ ነው የሚያድነው። ይህን ብቻ ታውጃለህ። ሚዲያ ላይ ጠርተውት ነው ያሉት። ይህንን ነው የምታውጀው፣ ሌላ አዳኝ የለም፣ ሌላ ውሸት ነው፣ እንደዚህ እያልክ ታወራለህ አሉት። ከዛ በኋላ ታዲያ ምን አጠፋው? ትክክል ነው ያወራሁት አለ። እንዴ ሌሎቹም እኮ ሃይማኖት አላቸው፣ ሙስሊሞች ሃይማኖት አላቸው፣ ሌሎቹ ብዙ የሚያመልኩት አላቸው። የእነሱስ አምላክ ውሸት ነው እያልክ ነው አለው። ሚዲያ ላይ ነው ያጋፈጠው። ሌሎቹ ውሸት ነው አያድንም እነሱ የለም እያልክ ነው እያወራ ያለው አለ። ከዛ ሰውየው እንደዚህ አለ፣ እስቲ አንድ ጥያቄ ልጠይቅህ አለ። መንገድ እየሄድክ ዝም ብለህ መንገድ እየሄድክ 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 የሚወስድ ቦታ ላይ መንገዱን አታውቀውም። ድንገት እየሄድክ የሆነ ቦታ መንታ መንገድ አገኘ እና መንታ መንገዱ ጋር ቆመክ ሁለቱም ወዴት እንደሚወስዱ ስለማታውቅ ሰው መጠየቅ ፈለግ። መንገዱ ላይ ስታይ ደግሞ አንዱ ቦታ ላይ የሞተ ሰው እያለ፣ አንዱ ቦታ ላይ ደግሞ የቆመ ሰው እያለ መንገዱን የምትጠይቀው የሞተውን ነው የቆመውን ነው አለ። በህይወት ያለውን ነው የሞተውን ነው ማለት ሲለው በቃ መልሴ ተመልሶልሃል አለ። ሞቶ የተነሳ ማቀው ኢየሱስን ብቻ ነው አለ። እስቲ አሜን በሉ። ኢየሱስ የትንሣኤ ጌታ ነው። ለእናንተ ደግሞ ትንሣኤን ይሰጣችኋል።
Wow፣ እጅግ ድንቅ ነው። የዛሬ ቪዲዮዎች በጣም ድንቅ ናቸው። ውድ ቤተሰቦች የዛሬው ቪዲዮዎቻችን ይሄንን ይመስላሉ። በእውነት በዛሬው ቪዲዮዎች እንደተባረካችሁበት አምናለሁ። እስከ መጨረሻው ስላያችሁ ደግሞ አመሰግናለሁ። ጌታ ይባርካችሁ። በቀጣይ ቪዲዮ ደግሞ በድንቅ ድንቅ ቪዲዮዎች፣ የ reaction ቪዲዮ ከሆነ በጣም በተመረጡት መንፈስ ያለባቸው፣ የሚያንጹ፣ የሚመክሩ፣ ለተግሳጽ በሚሆኑት ቪዲዮዎች ተመልሼ እመጣለሁ። እስከዛ ባላችሁበት ቦታ የጌታ ሰላምና ጸጋ ይብዛላችሁ። በክርስቶስ መልካም ሁሉ ወደ እናንተ ነው። Christ Youth ወዳችኋለሁ። ሰላም ሁኑ።